እህት፣ ታናሽ ወንድም፣ የራሴ ደግሞ ወልጄ እናቴ ጋር ትቼ የመጣው አጎቴ ምኔ አንድ ላይ እያሉ፣ አንድ ቤት ውስጥ እያሉ በድሮን በቦምብ እንትን ብለው ቤተሰቦቼ በሙሉ አልቀዋል ምናምን ነገር ትላለች። 15 እስከ 20 ሺህ አካባቢ ሰው ነው እሷ ጋር እንግዲህ በዛን ሰዓት እንትን የሚለው እና ሁሉም በቃ በእንባ ተራጨ እና ብቻዬን ቀርቼ ይኸው ደግሞ በስደት ዓለም ውስጥ ያለሁት እንደዚህ እንደዚህ ብላ ታሪኳን እሷም እያለቀሰች ያችኛውም እየሰማች ምናምን ነገር እንትን ታደርጋለች። ማንነቷን ስሟን ደግሞ ቀይራለች እና ሶስት ስም እንትን አድርጋ ነው እንደዚህ የምታደርገው። ከዛም በቃ ምን እናድርግ ይሄን ነገር በጣም ደግሞ የሀቢባ ፍጥነትና እንትን ብስለት የምትረዳበት ነገር ምንድን ነው? ቶሎ active ናት። ይህን ጉዳይ ማጣራት እፈልጋለሁ። እንዴት አንድ ሰው እንኳን ሳይቀር እና እጅግ በጣም ልብ የሚነካ ነው። ቆይ እስቲ ቅልቦች ይህን ጉዳይ ያጣሩልን ብላ ወደ እኛ ትመጣለች። ከዛን እዛ ውስጥ ደግሞ ሆነው እችን ልጅ አንድ ላይ ያደጉ የጎረቤት ልጆች፣ አንድ ላይ የተማሩ፣ አንድ ላይ ያደጉ፣ ድምጿን በደንብ የሚያውቁ እች ልጅ ማናት ብሎ ሲገቡ ያው ቪዲዮ ደግሞ እንግዲህ ሰው ቲክቶክ ሲከፍት ቪዲዮ ምናምንም ነገር ሊሰራ ይችላል አይደል? ወይንም text ም ትላላካለህ አሁን ወዳጅ ስትሆን። እና ገብተው ሲያዩዋት የሚያውቋት ልጅ ሆና ኧረ እች ልጅ ውሸታም ነው ብላ አንዷ ትወጣና እንትን ትላለች። እኔ ያው ደንብ ነው የማውቃት። ጭራሽ እኛ አካባቢ ደግሞ ምንም አይነት እንደዚህ አይነት ነገርም of course እንግዲህ በሰሜኑ የተወሰነ እንደ ልብህ ላትንቀሳቀስ የምትችልበት ሁኔታዎች አሉ። ግን የዚህን ያህል እኛ አካባቢ የተፈጠረ ነገር የለም። በደንብ ነው የማውቃት አለች። ከዛን ያችኛው አውጥታ እንግዲህ የቤተሰቦቿን ስልክ የራሷን ይኸው እናቴም ስልክ ወንድሜንም ደውለ የእሷንም ቤተሰቦች ይኸው ወንድሟንም አውቃለሁ እናቷንም አውቃለሁ፣ ደውላችሁ ልታረጋግጡ ትችላላችሁ። 3 ሰዓት ሙሉ አላቃትም። አብረው ያደጉ ጓደኛሞች ናቸው። አላቃትም፣ ድምጿንም እንትን አልልም፣ በጭራሽ እንትን አላቃትም የሚል አይነት ነገር መጣ። እንግዲህ ሀሳቧ ይሄ ቶሎ እንትን ተባለ እንጂ ዝንባሌው ምን እንደሆነ ግልጽ ነው። በቃ ገንዘብ እርዱኝ፣ ድጋፍ አድርጉልኝ ቶሎ እንትን በማለቱ ነው እንጂ እርዱኝ ምናምን አይነት ነገር ነበር። ከዛ እነዛ ያ ሲደወል የአጎት ሞት የተባለው አጎት ሚስት እየበረረች መጣችና ኧረ ባሌም አለ አማቾቼም ሁሉም ነገር አሉ እንደዚህ እንደዚህ ነው ምናምን ነገር ተብሎ እንግዲህ ይሄ ምናልባት የሚታየን በጣም መነጋገሪያ አሁን መንቀሳቀሻ መፈናፈኛ ያሳጡንም አሉ። አሁን በፌስቡክም በቲክቶክም በማህበራዊ ሚዲያ ላይ አንደኛው ራሱን ለማጽደቅ ምናምን እንደነዚህ አይነት ብዙ ታሪኮች አሉ። የሐሰተኛ የሕክምና ማስረጃዎች ይወጣሉ፣ ይሰራሉ። Forged ም እንግዲህ የሆነ ብዙዎች እኛ ጋር የደረሰ ነገርም ስላለ ማለት ነው። እና ማህበራዊ ሚዲያን እጅግ በጣም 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 እንግዲህ በሐሰተኛ እንትኖች በሚፈበረኩ ሀሳቦች በተለይ ደግሞ አብሮ የመኖርን እሴት አሁን አንድምታው የሆነ ነገር ይኖረዋል። በተለይ አሁን በትናንትና በነበረው በተለይ ሀቢባ ባጋለጠቻት ልጅ አይነት ነገር ምንድን ነው የሚፈጠረው ስሜት ነው? Of course እኔ በትግራይ ባለፈው ሳምንት አንስቻለሁ። በትግራይ በነበረው አንድ እህት የክልሉ ከፍተኛ አመራር የሆነች ስምንት ቤተሰቦቿን አጥታ ብቻዋን የቀረች አንስተናል። እንግዲህ እንደዚህ እውነተኛም ታሪክ ይኖራል። እንደ በዛ ደግሞ ሽፋን ያደርጉና የሆነ ነገር ይፈበርኩና social media ላይ ወጥተው እንደዚህ የማጭበርበር ሂደቱን እያደረጉ ቅን ኢትዮጵያውያን ለተገቢው ሰው ድጋፍ እንዳያደርጉ ለእንደዚህ አይነት ሰዎች ገንዘባቸው እየዋለ ያለበት ሁኔታ ነው ያለው እና ከእንደዚህ አይነት ነገሮችም እንድንጠነቀቅ።
አሁን ይሄ ማህበራዊ ሚዲያ እንዴት መሰላችሁ? ማህበራዊ ሚዲያ ከዚህ በፊትም ስናነሳ እንደነበረው በጎ ጎኑ እንደውም በጣም ተግዳሮቱም ይበዛል። ከዚህ ውስጥ ለምሳሌ አሁን የተቸገሩ ሰዎች አሉ። ከዚህ በፊት አሁን እንግዳ አድርገን ያቀረብነው ፍራኦል ኢቲቻ በማህበራዊ ሚዲያ በጣም ብዙ ስራዎችን ሲሰራ የነበረው እንደውም የተቸገሩ ሰዎችን ሲረዳ የነበረው አለ።
በጣም በአንድ አመት ውስጥ 22.1 ሚሊዮን።
እንግዲህ በአንድ አመት ውስጥ እንደዚህ አይነት ሰዎች አሉ። ከዚህ በተቃራኒ ደግሞ ሌሎች ሰዎች አሉ። ምንድን ነው የሚያደርጉት? ይህን social media ተጠቅመው ለራሳቸው ብቻ ጥቅም፣ ለግል ጥቅም ብቻ። ግን አንድ ሰው ሲጠቀም ሚሊዮን በሚሊዮን የሚቆጠር ሰው ደግሞ የሚጎዳበት ሁኔታ አለ። ብቻውን ተጠቅመው ሌላው እኔ ምን አገባኝ የሚልበት ሁኔታ አለ።
ምንድን ነው የሚያደርጉት? ለተቸገሩ ሰዎች ራሱ እንዳንደርስ። አሁን እኮ የእኛ ህዝብ አሁን የፈለገ ነገር ቢደረግ እኮ አንድ ሰው ተቸግሯል እንደዚህ ሆኗል ሲባል እኮ ካለኝ ላይ 10 ብር ካለኝ እኮ እኔ ግማሹን እኮ ሰጥቼ 5 ብር የሚቀር።
እሱ ብቻ አይደለም። እኔ የገረመኝን አንድ እህት ታመመች። የተወሰነ ይሄ ሰውነት ላይ የሚወጣ አይነት ነገር እና እርዱኝ ብላ ወደ ማህበራዊ ሚዲያ ሲመጡ የሚገርምህ በሚቀጥለው ደሞዜ ከማገኘው ወይንም እሺ ካለችኝ አብራኝ የምትሰራው፣ እንግዲህ ሚዲያ ላይ ወጥታ ነው፣ አብራኝ የምትሰራ፣ አንድ ቤት ውስጥ አብረን የምንሰራ አለች። እሷ ያስቀመጠችው ገንዘብ ይኖራታል። እሷ ካበደረችኝ ከእሷ ተበድሬ 200 ድርሃም አሁን እርዳታ አደርጋለሁ። ካልሆነ ግን ከሚቀጥለው ደሞዜ ላይ እንትን አድርጌ እሰጣለሁ ብሎ እኮ ቃል የሚገቡ እህቶች ናቸው።
እውነት ነው።
እነዚህን ነው እያታለልን ያለ ነው። Of course እነዚህ የሚደግፉት ለሚገባው፣ ለተቸገረ፣ ለትክክለኛው ሰው እጅግ በጣም ቤተሰቦቻቸውን ያጡ፣ አካላቸው የጎደለ ይኖራል። በነበረው ግጭት ውስጥ በአማራው ክልልም በትግራይም በኦሮሚያም በነበረው እንትን እንደዚህ አይነት አካላቸው የጎደለ ሊኖር ይችላል። ግን አንድ እኔ ምንም ሊገባ ፖለቲከኛ አይደለንም እኛ። ፖለቲካም ሊሰሩበት ፈልገው ሊሆን ይችላል። እንግዲህ ሀሳቡን የጸነሰችው ወይንም ገንዘብ ታሰባስብበትም ሊሆን ይችላል። ሀሰተኛ ሀሳቦችን ፈብርከው ህዝብን ግራ ከማጋባትና ገንዘብም ከፈለገች ደግሞ ይሄ የሚገርም የነበረው እምባ ልነግርህ አልችልም። ሁሉም live ላይ የነበሩት፣ እዛ guest ላይ የነበሩት ሀቢባን ጭምር እያለቀሱ።
ይህ እኮ ፊልም አይተህ አልቅሰህ ለካ ፊልም ነው እንደማለት እኮ። በስመ አብ፣ ማለት እንዴት በማህበራዊ ልዕልናችን ላይ እየተጫወተን እንደሆነ ግን በቃ አንዱ ማሳያ ነው ይሄ።
አሁን እኮ የእኛ ህዝብ እኮ ወደ ሀሳቤ ለመመለስ በጦርነት ብቻ ሳይሆን normally አሁን ማህበረሰብ ውስጥ የተቸገሩ ሰዎች አሉ።
በጣም።
እነዛን ሰዎች ለመርዳት ራሱ እንዴት መርዳት እንዳለብን እያጣን ነው እንደ ህዝብ። እንደዚህ አይነት ሰዎች ሲወጡ ለካስ አሁንም ተጭበርብሬ ያለሁ የሚል ሀሳብ ይመጣብሃል እና ወንድምህን ምናልባት ተቸግረው በሰላም ጉዳይ ሊሆን ይችላል፣ ከዛ በሌላ ሌላ ነገርም ሊሆን ይችላል። የተቸገረ ሰው የመርዳት ራሱ የማንችልበት ሁኔታ ነው። አሁን እንደዚህ አይነት ነገሮች ሲበዙ፣ አዎ፣ በቃ እንትን ነው የሚያደርገን። ገባ?
የሚገርም እኔ እጅግ በጣም ቤተሰቦቿ መጡ። ኧረ እኛ ደህና ነን ብለው ማለት ነው።
እራሳቸው?
አዎ መጡ፣ guest ገብተው።
በስመ አብ።
ከዘን እኔ በቃ ምናምን ሳልደውልላቸው 9 ወር ስለቀ እኔ በእርግጥ የአይምሮም እንትን ቅድም ስናነሳ እንደነበረው ምናምን እንደዛም ሊታይ ይገባል የሚል እሳቤ አለኝ እና አንዴ ከዋሻውም አይመልሰኝም አይነት ነገር ሆኖም ይሆናል። እሺ፣ አድማጭ መስመር ላይ እንዳሉ እንግዲህ hello፣ ጤና ይስጥልን።
Hello፣ አብሮ ይስጥልን። ሰላም ነው?
እግዚአብሔር ይመስገን።
አባዲ እባላለሁ ከአዲስ አበባ።
እሺ አባዲ ከአዲስ አበባ እንደምን አለ?
ምስጋና ይድረሰው፣ ተመስገን አምላክ።
እሺ፣ ምን እንታዘዝ?
ኧረ በእናትህ እንደው የቀረበው በልጅቷ የደረሰው ድርጊት እንደው በጣም የሚያሳዝን ነው።
ተከታትለውታል ወይስ አሁን ከኛ ከሰሙ?
አረ ገና ስትከፍቱ ነው፣ ገና ስትጀምሩ ነው የጀመርኩት።
እሺ።
የተከታተልኩ ነው። በጣም የሚያሳዝን ድርጊት ነው የተፈጸመው። በጣም አሳዝኖኛል። እንደው እያስለቀሰኝ ነበረና ኧረ በጣም የሚያሳዝን፣ በጣም እንዴት እንደወረድን ራሱ በጣም የሚያሳይ ነው። ህጉ ግን በጣም መጽናት አለበት። የህግ ክፍተት በጣም ክፍተት አለ። በጣም በጣም የሚያሳዝን ነው። በጣም በጣም እንደው ፈጣሪ እንደው ይርዳን እንጂ ወርደናል እኮ ወርደናል።
በጣም በጣም።
በጣም ወርደናል። በጣም ወርደናል። የሚያሳዝን ነው። እስኪ መግደሉ፣ እስኪ መጠቀሙ፣ እስኪ መግደሉ ስለምንድን ነው? በእናትህ እንዴት ምን አይነት ሰው ነው? ሰይጣን ነው ወይስ ሰው? በጣም የሚያሳዝን ነው። በጣም በጣም አንጀቴ ነው የበላች።
እሺ፣ እጅግ አድርገን እናመሰግናለን አድማጫችን ስሜትዎን ስላጋሩን።
እንግዲህ
እንዴት ህመም እንደሆነ እንደው ሀሳቡን ስለጠቀለል ነው ስለጨረስ ነው ወደ እሱ አንመለስም እንጂ እንግዲህ እንዲህ ነው ሰው እየቆሰለ ያለው። ይህን ነገር መረዳት ያስፈልጋል በደንብ። ተስፍዬ ወደ ሀሳብ ቀጥል።
አዎ፣ አይ በዚችው እህታችን ጉዳይ ላይ ነው እና እጅግ በጣም ያው
ይሄ ካፈርክ አይመልሰኝ ነገር ነበር።
የሚገርም በቃ ብቅ ብለው ቪዲዮ ከፍተው ቤተሰቦቿ እንትን ሲሉ ናቸው አይደሉም ናቸው፣ ግን በቃ 9 ወር ስለሞላኝ ሳልደውልላቸው 9 ወር አይደለም 9 ዓመት ሳይደዋወሉ አሉ ብለው በተስፋ የሚቀመጡ በጣም ብዙ ቤተሰቦች አሉ።
አይ እኔ
ምናልባትም ስላልተሳካላት ይሄ ገንዘብ የመፈለግ ወይንም ደግሞ የሆነ ሌላ የራሷ
attention
ይዛ የመጣችበት ሁኔታ ስለሆነ ነው። በዚህ አጋጣሚ በ social media ተናግረናል እንደ ቅልቦች፣ አሁንም በሬዲዮ ላይ እጅግ በጣም እርዳታ ላይ የሚሰሩ የ social media እርዳታ ሀሳብ አስተባባሪ ሰዎች ሀሰተኛ ማስረጃዎችን ሲያገኙ የሚያደርጉት አንድ ነገር ነው። መረጃውን ካወቁ በኋላ አይ ነገ ሊያስጠይቀኝ ስለሚችል ብለው ለሌላ ሰው ለጓደኞቻቸው እንኳን ሳይነግሩ ከውስጡ ይወጣል። ያውንን ማስረጃና መረጃ ደግሞ ይዘው ሌላ ቦታ ደግሞ ሄደው ሌላ ሰው ደግሞ ማስተባበሩን ይጀምራል፣ ገንዘብ ማሰባሰቡን ይጀምራል። እንግዲህ እንትን እያለ ብዙዎቹ እስከ ዛሬ ድረስ እንግዲህ ሲሰረቁ ሲዘረፉ ቆይተዋል። እቺ ጀግና የማህበራዊ ሚዲያ ተጽዕኖ ፈጣሪ ሀቢባ ሀባዝ የምትሰራውን ስራ ለሌሎች አርአያና አስተማሪ ጉዳይ ነው። የሚገርም ከዛ በኋላ ትናንትና ይሄን 3 ቀን ሊሰር ነው እንግዲህ የዚች ልጅ ጉዳይ 3 ቀን ነው የፈጀው። በቃ እኔ ሀቢባም እች ልጅ ተቸግራለች። ከተቸገረች መረዳት ካለባት መረዳት አለባት፣ እናስረዳለን። ግን ቤተሰቦቿ መጥተው ከሞቱ ወይንም የአካባቢ ሰው መጥተው ከሞቱ ብለው ከዛ ለዚህ የሚያስፈልገውን ነገር እናስተባብር፣ ካሉ አሉ ትበልና እቺ ልጅ ለሌሎቹ ማስተማሪያና መቀጣጫ እንድትሆን እናድርግ የሚል አቋም ይዛ 3 ቀን ሙሉ በዚህ ጉዳይ ላይ ስትሰራ የነበረበት ሁኔታ አለ።
ሞተዋል ይበል
እንግዲህ በአንድ እህት ድምጿን በመለየት ብቻ በተናገረችው ጉዳይ ነው። ይህን ነገር ከሆነ በኋላ ቤተሰቦቿ መጥቶ ኧረ እኛ ጋር ጭራሽ የኛን እንዲሁ የጦርነት ድባቡ ካልሆነ በስተቀር እንደዚህ አይነት ለሞት የሚዳርግ በአካባቢያችን quotation ውስጥ ይግባል፣ በአካባቢያቸው እነሱ በሚኖሩበት አካባቢ ምንም አይነት ነገር የተፈጠረ ነገር የለም የሚል አይነት ነገር እንትን አነሱ። እስከ መጨረሻው ሂዳ አጋልጣ ይፋ ካደረገች በኋላ ትናንትና የሌሎቹ የዛሬ 6 ወር በፊት የነበረው፣ 5 ወር፣ 4 ወር የነበሩ እጅግ በጣም ከነዚህም በላይ የሚከብድ ነገሮች እኛ ደግሞ ከአንድ ወር በላይ ስንሰራበት የነበረው ማህበራዊ ሚዲያዎቻችን መጽዳት አለባቸው። ሀሰተኛ መረጃዎች ህዝባችንም ሊያወዛግቡ አይገባም። የጠራ የማህበራዊ ሚዲያ አንድ ከዚህ በፊት ስንናገር የነበረው ጉዳይ ነው። ማህበራዊ ሚዲያ በምሁራን መመራት አለበት። ምሁራኖች፣ የሕክምና ባለሙያዎች ማህበራዊ ሚዲያ ሊጠቀሙበት ይገባል። መምህራኖች ቅድም በፊትም ስንል እንደነበረው maths፣ ፊዚክስ፣ ኬሚስትሪ ተማሪው ከበደኝ የሚለው ማህበራዊ ሚዲያ ላይ ከገባ እዛው ማህበራዊ ሚዲያ ላይ ገብተህ እንዴት ሎጋሪዝም እንዴት እንደሚሰራ፣ ኬሚስትሪ፣ ፊዚክሱ እንዳለ እዛ ላይ እንዴት እንትን እንደሚል በማህበራዊ ሚዲያ ቢያስተምሩ ማህበራዊ ሚዲያ በሀገራችን መልካም ማድረግ የምንችልበት ሁኔታዎች፣ ግብርና ይምጣ ብለን በረከት ገበሬዋን እንግዳ አድርገናታል ከዚህ በፊት። ስለ ግብርና ሁሌ ማህበራዊ ሚዲያ ላይ የእሷ page ላይ ከገባህ የምታየው ከኋላዋ ሽንኩርት እንዴት እንትን እንደሚል፣ አቮካዶ እንዴት እንደሚመረት ምናምን ነገር ነው የምታወራ። ሌሎችም ግብርና ላይ የሚሰሩ ዘመናዊ ስልክ ያላችሁ ማሳችሁ ላይ ስትሄዱ የሆነ ተሳክቶልኛል ብላችሁ የምታስቡትን እንግዲህ በምግብ ራሳችንን ከእርዳታ እንትን እንድንል ሌሎችን የሚያስተምር ነገር ብንሰራ፣ ማህበራዊ ሚዲያችንን በእንደዚህ አይነት ነገር ብናደርገው እጅግ በጣም መልካም ይሆናል ብለን ስለምናስብ ትናንትና ምሽት እጅግ በጣም ከዚህ በ social media ው ላይ ሁላችንም ሲያወዛግቡን ሁላችንም ስማችንን እንደምናውቀው የምናውቃቸው ሰዎችን የእነሱ ጉዳይ ወደ አደባባይ እየወጣ ነው ያለው። እንግዲህ ለቤተሰቦቻችንም social media ን የማይጠቀሙ ታሪኩን ምናልባት የሰሙ በቅርብ ቀን ለእነሱ ይፋ እናደርጋለን ብለን ተስፋ እናደርጋለን። እኛም እንሰራበታለን እንደዚሁ ሁሉ።
በጣም
ይሄም በዚህ ብንቋጨው መልካም ነው።
አይ በጣም በሚገርም ሁኔታ በማህበራዊ ሚዲያ ላይ የሰዎችን ሞራል ልዕልና መፈተን አግባብ አይደለም። በጣም ማለት እኔ እንግዲህ አንዳንድ ሰው አሁን በዚህ ደረጃ እኔ አሁን እንደው እንጠቅልለዋለን ብለን ያሰብነው ይሄ በሚቀጥለው ሳምንት ወይ ጉዳዩን ጨርሰን ይዘነው እንመጣለን ያልነው ጉዳይ አሁን ሰው በዚህ ደረጃ እንዴት ድራማ እንደሚሰራ ተደራጅቶ እንትን ውስጥ እንደሚገባ እኔ አላቅም። እኔ አሁን እንዴት በዚህ ደረጃ ምክንያቱም በተለያየ መንገድ እነሱን ለማገዝ፣ እነሱን ለመደገፍ ደፋ ቀና ሲል የነበረ ሰው ነበረ። በጣም ብዙዎቻችን ማለት ነው። በቃ እንዴት ልባችን ለሁለት ጎራ ተከፍለን ሁላ እንዴት ስንጨቃጨቅ እንደነበረ ሁላ አስታውሳለሁኝ። በቃ ማለት እኔ ጊዜያችንን ሊወስዱብን ይሆን እነዚህ ሰዎች የሚመጡት ወይ ማለት እኔ እንግዲህ እንዴት እንደሆነ አላውቅም። እኔ በየትኛውም መንገድ በሀሰት ያገኘኸው ገንዘብ ያጠፋሃል እንጂ የትኛውም ደረጃ ላይ ሊያደርስህ አይችልም። እውነት ለመናገር እዚህ ግባ የሚባል ነገር የለም የምታተርፈው ነገር። ሰው ብቻ ይዘነው እንመጣለን። በአጠቃላይ ግን ሰዎች እንትን ካለባቸው፣ ችግር ካለባቸው፣ የኢኮኖሚ ችግር ካለባቸው እንደ ሀገር ያለን ባህል አለ፣ የመረዳዳት የመደጋገፍ ባህል። ቅድም ተስፍዬ አንተ ስትል ነበረ። በማህበራዊ ትስስር ገጾች ላይ ከአረብ ሀገር ሆነው ደሞዛቸውን እያስያዙ የሚበደሩ ሰዎች አሉ፣ ለሰው ለመስጠት ማለት ነው።
እም። የሚያገኙት።
አዎ።
ገብቶሃል? እንዴት ነው አንተውን በዚህ አይነት ሰው ላይ እንዴት ነው በምን አይነት ሞራል ነው እንደዚህ የምትጨክነው እና የምትጋፋው በገብርኤል?
በጣም በጣም እጅግ
በጣም እንደው እኔ እንጃ እኔ አሁን እንዴት እንደሚደረግ። Anyways እስቲ ሀሳቡን እዚህ ላይ ጠቅለል እናድርገው። በሚቀጥለው ሳምንት ምናልባት በሚቀጥሉት ሳምንታት፣ የሚቀጥለው ሳምንት የሚለውን እንትን እንበል። በሚቀጥሉት ሳምንታት ግን ሌላ ደግሞ በጣም ጠንከር ያለ ማትስቡትን ማታስቡትና ማትገምቱት ብዙዎቻችንን አጥቦ ያሰጣ ብንለው ይሻላል። አጥቦ ያሰጣ ክስተት ደግሞ እንደው ይዘነው እንመጣለን ማለት ነው። እንግዲህ እስከ ሳምንት ምን እንደሚፈጠር አይታወቅም። ያለውን ነገር ጠቅልለን ይዘን የምንመጣ ይሆናል። ተስፍዬ ሀሳቡን ጠቅልለውና ወደ ሌላኛው አጀንዳ እንሂድ።
እንግዲህ ይሄ ነው።
አዎ።
አሁንም እጅግ በጣም ደጋግመን ብናመሰግናት የማንጠግበው ማህበራዊ ሚዲያ ላይ በእርዳታ በኩል የምትሰሩ ሰዎች
አዎ።
እም።
እርዳታ በምትሰሩበት ሰዓት መረጃዎች፣ ማስረጃዎች ምን ይመስላሉ ብላችሁ አጣርታችሁ፣ ለዚህ ደግሞ ተምሳሌት ሀቢባ አባስ ናት። እሷ እንደምትሄደው ሁሉ ሁላችሁም እጅግ በጣም ብዙ በሚሊየን follower ያላችሁ፣ በመቶ ሺህ follower ያላችሁ፣ እርዳታ ላይ ብዙ የምትሳተፉ ነገሮችን እያጠራችሁ እንድትሰሩ ነው እንግዲህ መልእክት የምናስተላልፈው።
በጣም በጣም አዎ።
ሁለተኛ አሁንም መንገድ ላይ ያላችሁ አላችሁ ሀሰተኛ ሰነዶችንም እንግዲህ of course በትክክለኛው ተጎድተው ይሄንን የምናደርገው እኛ ሰው እንዳይረዳዳ ባህላችንን ለማጥፋት ሳይሆን ትክክለኛ የተጎዱ ማንም የማይሰማቸው እርዳታ ላይ የምትሰሩ ወደ ገጠር ሂዱ፣ ወደየ ሰው ድምፅ የሌላቸውን ሰዎች ጎርጉላችሁ አውጡ እና እንደዚህ አይነት ነገር ተረዳዱ። አንዳንድ ኔትወርክ ተፈጥሮ እንግዲህ ብዙ ብዙ የህግ ፍንጩን ከጠቀስን ነገር የምናመጣውን ነገር እንትን እንዳንለው የሚሰሩ እጅግ በጣም አስቀያሚ ነገሮች በኢትዮጵያዊነት እንደው የዓለምን ሕግ የሚጥስ አይነት ነገር የሚሰሩ ሰዎች አሉ እና ከእንደዚህ አይነት ነገር እንዲቆጠቡ አድማጮች እና ቤተሰቦቻችን ደግሞ በትዕግስት እንዲጠብቁን እንግዲህ መልእክት እናስተላልፋለን። መሌ
በጣም ጥሩ። እንግዲህ ክቡራትና ክቡራን ሀሳቦቻችን አሁንም እንደቀጠሉ ናቸው። እያደመጣችሁ የምትገኙት ቅልቦች የሬዲዮ ፕሮግራምን ነው። መናኸሪያ ሬዲዮ 99.1 ላይ የተሳፈረን እንገኛለን። በ0116392852 0116393763 ላይ ስልክ ብትደውሉልን በቀጥታ የስልክ መስመር በተለያዩ ጉዳዮች ላይ ከኛ ጋር ቆይታ ታደርጋላችሁ። ምናልባት ከቴክኒሻናችን አንድ የአፍታ ሙዚቃ እንውሰድና ከዚያ ደግሞ ወደ መጨረሻው መነጋገሪያ ጉዳያችን እናልፋለን ማለት ነው።